ጂጂ ግን ይመችሽ በእውነት እንዴ አንደኛ ነሽ። ሰው ግን ለምን ከሰው እንደማይማር ግራ ነው የሚገባኝ። ማለት የ personal ጉዳያቸውን ያሳለፋችሁትን ነገር አለመግባባትን ቢመጣ መግባባትን ቢሆን ብቻ መለያየትን ቢፈጠር እየመጣችሁ social media ላይ አታውሩ። በተለይ ልጅ ያላችሁ ሰዎች፣ ምክንያቱም የሚቀመጥ ነገር ነው። በቃ ይሄ የዲጂታል ጉዳይ አይደለ እንዴ? እና አሁን ጭራሽ ደግሞ ወንድም ፋኑኤል የምታወራው ነገር ታስገርማለህ። በቃ እኔ የእናንተ ነገር በቃ ቪዲዮአችሁን ዩቱብ ላይ በፊት ግቢ ያለው ራሱ አያችሁ ነበር፣ ደስ ትላላችሁ። ማለት ያው እንዳልክ ልክ አልነበርንም አሁን ላይ ባትልም የዛኔ እኔ አያችኋለሁኝ። ቢቻል አብሮ መቀጠል ካልሆነ ደግሞ በቃ መለያየትም ከሆነ በሰላም ሁሉም ሰው ህይወቱን መቀጠል። ምክንያቱም መሀላችሁ ልጆች አሉ፣ ለእነሱ ለምንድነው የማታስቡት? ጭራሽ ደግሞ አንተ እየመጣ እንደ ሴት አልነበረችም እና ከወንድ ጋር ነበርኩ ስኖር የነበረ ነው የምትለው፣ ሰነፍ ናት፣ የጽዳት ምናምን ብቻ የማይባል ነገር ነው ላይ እየመጣ የምታወራው። ይሄን ሁሉ አመት እኮ ኖረሃል። ያ ማለት የእሷ ሳይሆን ያንተ ስህተት ነው። እና ይሄንን የዛኔ accept አድርገህ የኖርከውን ዛሬ ምን ተፈጥሮ ነው ወይስ እኔ አልገባኝም። ወንድ ልጅ ደግሞ ሲያወራ ሳይሆን ሲሰራ ነው ደስ የሚለው። ተበድያለሁ ምናምን መሀላቸው ያለው ነገር አላውቅም፣ አይመለከተኝም። ምክንያቱም የ personal ጉዳይ ነው። ግን እንደ ወንድ act ማድረግ ካለብህ፣ እንደ ወንድ መኖር ካለብህ፣ እሷ እንደ ሴት አልኖረችም ካልክ አንተ ደግሞ እንደ ወንድ ሆነ ማሳየት ነው ያለብህ እንጂ አንተ ደግሞ ጭራሽ እንዲህ ነው እንዲህ ነው እያልክ የማይሆን ነገር ታወራለህ ማለት የማይባሉት ነገሮች በቃ ጭራሽ እንደ servant ነው እሷን ማሰብ የፈለግከው። እንዴት ነው እሷ እናት ሆና እንድትከባከብ ነበር መጀመሪያ ራሱ ከወሬ የተረዳው። እና እዚህ መተህ ሌላ ሌላ ነገር አውርተህ ሰው ዝም ብለህ የሰው ግምት ውስጥ ባገባ ባይኔ። ወደ ጂጂ ስመጣ እኔ እሷ ብዙ የ personal ጉዳይ የራሷ ነገር ላይ fail አድርጋ ሊሆን ይችላል። ብዙ የምትሳሳትባቸው ጉዳዮች አሉ። ግን እንደ እናት እኔ እንጃ ቃላት የለኝም። እሷን የመሳሰሉ ሰዎች ቢኖሩ ብዙ ሰው ቤቱ ሆኖ አይሰቃይም ነበር። ብዙ ሰው እንዴት ነው ወደ ቤተሰብ የምመለሰው፣ እናቴ ምን ትለኛለች፣ አባቴ፣ እህቴ ምናምን እያለ አይሰቃይም ነበር። እንዳንቺ አይነት እናት ያብዛልን ነው የምለው። ማለት ሌላ ያንቺ ነገሮች ያንቺ ነው በቃ እሱ ሌላ ጉዳይ ሆኖ ሳለ እናትነት በቃ እንዲህ ነው መሆን ያለበት ብዬ ነው የማስበው። ማለት ሌላ ለሴቶች ደግሞ ማለት የምፈልገው ነገር እናት ወይ ቤተሰብ የሆነ ነገር ላይ relationship ላይ ሆነን ምናምን ሊሆን ይችላል። ይሄ ነገር ይቅርባችሁ ካሉ መጨረሻ ወደዛ ነው የሚሆነው። ማለት እኔ በብዙ ሰው አይቻለሁ። የሆነ ነገር ይሄ ነገር ምናምን ለጊዜ እኮ አይመስለንም፣ ግን መጨረሻ ላይ እነሱ ናቸው ልክ የሚሆኑት። በብዙ ነገር በብዙ ሰዎች አይቻለሁኝ። እና ቤተሰቦቻችንን ብንሰማ እንደ ሀሳብ ማለት ፍቅር ሲይዘን ምናምን ያው ሌላ ነገር ልናስብ እኮ እንችላለን፣ ግን አንዳንዴ ወደ ራሳችን ተመልሰን ብናስብ፣ የቤተሰቦቻችን ሀሳብ ብናስብ፣ ምክንያቱም መጨረሻ ላይ እነሱ ያሉት ነው የሚሆነው። በቃ እነሱ ልክ አይደለም ካሉ ነገርየው የሆነ ቀን fail አድርጎ ነው የምናገኘው። በጣም ልክ ናቸው በዚህ ጉዳይ ላይ ቤተሰብ። ይሄ።